ባለፉት ቀናት በጎንደር ከተፈጠረው አለመረጋጋት ጋር በተያያዘ ወንጀልን በወንጀል ለማካካስ የሚደረግ ማንኛውም ጥረት ከወንጀል ፈጻሚነት ተለይቶ አይታይም ብሏል መንግስት ዛሬ ረፋዱን በሰጠው መግለጫ። መግለጫውን የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በጎንደሩ የጸጥታ ችግር እጃቸው ያለበት በርካታ ተጠርጣሪዎች መያዛቸውን ጠቁመው ድርጊቱን ተቀባይነት የሌለው አጸያፊ ተግባር ሲሉ ገልጸውታል። ሚኒስትሩ አክለውም ሐሰተኛ መረጃ በማሰራጨት ተጨማሪ ግጭትና ጥፋት እንዲፈጠር እየሰሩ ያሉ አካላት አሉ ያሉ ሲሆን ጥፋተኞችን ይዞ ለሕግ ለማቅረብ የክልልና የፌዴራል የጸጥታ ኃይሎች ከህብረተሰቡ ጋር በትብብር እየሰሩ መሆኑንም ተናግረዋል። በጎንደር ከተማ የተከሰተውን ችግር ሰበብ በማድረግ በሌሎች የሀገሪቱ ክፍሎች ችግር ለመፍጠር የሚደረገው ተግባር ለዘመናት በሃይማኖቶች መካከል የቆየውን አብሮ የመኖር ታሪክ የሚንድ በመሆኑ መንግስት ከሚወስደው እርምጃ ባሻገር ወጣቶች፣ የሃይማኖት አባቶችና ሁሉም የማህበረሰብ ክፍል ለሰላም እንዲሰሩም አሳስበዋል። ተመልካቾቻችን ይህን መግለጫ ምሽት ላይ በዝርዝር እንመለስበታለን። ዜናው የሪፖርተራችን የአለማየሁ አድማሱ ነው። የኢትዮጵያ መንግስት የሰብአዊ እርዳታ ያለምንም ገደብ ወደ ትግራይ ክልል እንዲደርስ እያደረገ ነው ሲል የውጭ ጉዳይ ሚኒስቴር አስታውቋል። ሚኒስቴሩ ዛሬ በሳምንቱ በፖለቲካ፣ በምጣኔ ሀብትና በዜጋ ተኮር ዲፕሎማሲ የተከናወኑ ዋና ዋና ሁነቶችን አስመልክቶ መግለጫ ሰጥቷል። በዚህም የኢትዮጵያ መንግስት ያለምንም መስተጓጎል የሰብአዊ እርዳታ ወደ ትግራይ ክልል እንዲደርስ እያደረገ መሆኑን የገለጸ ሲሆን ያለፉትን 2ና 3 ቀናትን ሳያካትት 9 ነዳጅ የያዙ መኪኖችን ጨምሮ 146 የሚሆን ኮንቮይ ወደ ትግራይ ደርሷል ብሏል። የለጋሽ ድርጅቶች ማጠርና የተረጂዎች ቁጥር መጨመር እየተስተዋለ መሆኑን ያብራሩት ቃል አቀባዩ አምባሳደር ዲና ሙፍቲ በአሸባሪነት የተፈረጀው የህወሓት ቡድን በአፋር ክልል ከያዛቸው ቦታዎች እንዲወጣ ቢጠየቅም አሁንም አንዳንድ ቦታዎችን አለመልቀቁን ገልጸዋል። በሌላ በኩል በዜጋ ተኮር ዲፕሎማሲ በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ ዜጎችን በማስመለስ ሂደት እስካሁን ከ15,000 በላይ ዜጎች ወደ ሀገራቸው መመለሳቸውንም ያስታወሱ ሲሆን በሳምንቱ በምጣኔ ሀብት ዲፕሎማሲ የተከናወኑ ተግባራትንም ቃል አቀባዩ በመግለጫቸው አብራርተዋል። ዜናው የሪፖርተራችን ፍስሐ ደሳለኝ ነው። ሸማቹ ህብረተሰብ ለከፈለበት ዋጋ ተመጣጣኝና ትክክለኛነቱ የተረጋገጠ ምርትና አገልግሎት እንዲያገኝ እየተሰራ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። ፍትሐዊ የንግድ ልውውጥ እንዲሰፍን ለማድረግ ከውጭ ወደ ሀገር ውስጥ በሚገቡና አስገዳጅ ደረጃ በወጣላቸው ምርቶች ላይ ልዩ ልዩ የመለኪያ መሳሪያዎች ተግባራዊ እየተደረጉ እንደሆነ ያስታወቀው መስሪያ ቤቱ በግብይት ውስጥ የሚገኙ መሳሪያዎችን የማረጋገጥ ስራም በስፋት በመሰራቱ ተስፋ ሰጪ ለውጦች እየታዩ ነው ብሏል። በሌላ በኩል በሀገር ውስጥ ያሉ አምራች ኢንዱስትሪዎችና ምርቶቻቸው ጥራትና ደህንነት ትክክለኛነት ላይ በተካሄዱ የኢንስፔክሽንና ሬጉሌሽን ስራዎች ደረጃውን አሟልተው ባልተገኙ ፋብሪካዎችና ምርቶች ላይ እርምጃ መወሰዱ የተነገረ ሲሆን ህብረተሰቡ በማንኛውም መንገድ ተጎጂ እንዳይሆን የመከላከል ስራው መጠናከሩን ከሚኒስትሩ የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። ዛሬ በአዲስ አበባ ለሚካሄደው ታላቁ የኢፍጣር ፕሮግራም ከ7 ሰዓት ጀምሮ ለተሽከርካሪ ዝግ የሆኑ መንገዶችን እናስታውሳችሁ። ከቀኑ 7 ሰዓት ጀምሮ ፕሮግራሙ እስከሚጠናቀቅ ድረስ ከቅዱስ ዑራኤል ጀምሮ እስከ መስቀል አደባባይና በዙሪያዋ የሚገኙ መንገዶች ለተሽከርካሪዎች ዝግ እንደሚሆኑ የጸጥታና የደህንነት የጋራ ግብረ ኃይል በትላንትናው ዕለት አስታውቋል። በዚህም መሰረት ከመገናኛ ወደ መስቀል አደባባይ፣ ከወሎ ሰፈር፣ ከጎተራ፣ ከጦር ኃይሎች በሜክሲኮ ወደ መስቀል አደባባይና ከሜክሲኮ ወደ ብሔራዊ ቲያትር ለሚጓዙ ሜክሲኮ አደባባይ ዝግ ከተደረጉ መንገዶች መካከል ይገኛሉ። ከጎማ ቁጠባ ወደ መስቀል አደባባይ፣ ከቀድሞ አትክልት ተራ አካባቢ በአሮጌው ፖስታ ቤት ወደ ቸርችል ጎዳና የሚወስደው መንገድና ከ4 ኪሎ በፓርላማ ወደ ውጭ ጉዳይ የሚወስደው መንገድ ሸራተን ሆቴል መውረጃ ላይ በተመሳሳይ ዝግ ተደርገዋል። ከ4 ኪሎ በብሔራዊ ቤተ መንግስት ወደ መስቀል አደባባይ ለሚጓዙ አሽከርካሪዎች ብሔራዊ ቤተ መንግስት መስቀለኛ ላይ የሚዘጋ ሲሆን ከካሳንቺስ ሼል ወደ ፍልውሃና ወደ ባምቢስ የሚወስዱት መንገዶች ካሳንቺስ ሼል ላይ የኢፍጣር ፕሮግራም እስከሚጠናቀቅበት ሰዓት ድረስ ዝግ ሆነው እንደሚቆዩ ተጠቁሟል። በተጨማሪም በተገለጹት መንገዶች ላይ ለአጭርም ሆነ ለረጅም ሰዓታት ተሽከርካሪዎችን አቁሞ መሄድ የተከለከለ ሲሆን ህብረተሰቡ ፕሮግራሙ በሰላም ተጀምሮ በሰላም እንዲጠናቀቅና ማንኛውም አይነት አጠራጣሪ ነገሮች ሲያጋጥሙ ለፖሊስ መረጃ በመስጠት የተለመደ ትብብሩን እንዲያደርግ የጸጥታና የደህንነት የጋራ ግብረ ኃይል አስታውቋል።